ሰላም፣ እንዴት ናችሁ? ውድ የተከበራችሁ የፍሬቱብ ተከታታዮች እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወዳችሁና ፈቅዳችሁ subscribe ያደረጋችሁ ከልብ ያመሰግናለሁ። Subscribe ያላደረጋችሁ subscribe የምትለዋን በመንካት all notification የምትለዋን የደውል ምልክቷን በመንካት ቤተሰብ ሁኑኝ። እስከ መጨረሻ ከኔ ጋር ሁኑ። እናንተን ያስተምራሉ ያልኩትን ነገር ይዤላችሁ መጥቻለሁ። እንዴት ሰንበት ትምህርት ቤት እንደጀመርኩ ልንገራችሁ። አዲስ ጀማሪ ነኝ። መናገር ያለብኝና መናገር የሌለብኝ ነገር ካለ comment ስር እያጻፋችሁ እህቴ ይሄ ልክ ነው፣ ይሄ ልክ አይደለም በማለት እህት ወንድሞቼ አስረዱኝ። እኔም የእናንተን ሀሳብ እቀበላለሁ። ዛሬ ሰንበት ትምህርት ቤት እንዴት እንደጀመርኩ ልንገራችሁ። ያቀዳችሁት መንገድ፣ እናንተ ያሰባችሁት መንገድ ልክ ከሆነ አጠገብ ያለውን ሰው አትጠይቁት። መንገዱን ዝም ብላችሁ ተራመዱት፣ ትደርሳላችሁ ያቀዳችሁበት ቦታ ማለት ነው። ታዲያ እኔ በ9 ዓመቴ ወደ ቤተ ክርስቲያን መግባት ፈለግኩኝ። የመንፈስ ቅናት ያዘኝ። ሰንበት ትምህርት ቤት ልግባ ብዬ እናትና አባቴን በጠየቅኩ ሰዓት እናትና አባቴ ፍቃደኛ አልነበሩም። ምክንያቱም ዓለማዊ ወይንም ደግሞ የዓለማዊ ትምህርት ቤት በስነ ስርዓት እንድንማር ይፈልጋሉ። የሶስተኛ ክፍል ተማሪ ነበርኩኝ ወደ ሰንበት ትምህርት ቤት ስገባ ማለት ነው። ነገር ግን ሰንበት ትምህርት ቤት ለመግባት ብዙ ጭቅጭቅ ነበረ ከእናትና ከአባቴ ጋር። ቤተ ክርስቲያንን ይወዷታሉ፣ ነገር ግን ዓለማዊ ያሸንፋል። ልሂድ ብዬ በጠየቅኩበት ሰዓት በፍጹም እሺ አላሉኝም ነበር። አንዴ ለመንኩኝ፣ ሁለቴ ለመንኩኝ፣ ሶስተኛ ላይ ግን እኔ ሊሄድ ያሰብኩት መንገድ ልክና እውነት መሆኑን ሳውቅ እምቢ ብዬ ተነስቼ ያለ እነሱ ፍቃድ ነበር ወደ ቤተ ክርስቲያን የሄድኩት። ወደ ቤተ ክርስቲያን እጄ ገና አላቅም ብላቴና ነበርኩኝ። 9 ዓመቴ ነው። አመሰገንኩኝ፣ ዘመርኩኝ። ተመልሼ ሰዓት ሲደርስ ወደ ቤተሰቦቼ ገባሁኝ። ነገር ግን ስወጣ እንደዛ አገላምጠውኝ ያስወጡኝ፣ ስመለስ ግን በደስታ ነበር የተቀበሉኝ። አንድ ሁለት ሶስት እያልኩኝ ልብስ ለብሼ አውደ ምሕረት ላይ ቆሜ ሲዘምር ቤተ ክርስቲያን ስመጡ እኔን ሲያዩ ከልባቸው ይደሰቱ ነበር። ታዲያ ትናንት ልገባ ስል እነሱ ሲከለከሉኝ ዝም ብዬ ብሆን ኑሮ የምር ዛሬም ስለ ሃይማኖቴ ወይም ስለ ቤተ ክርስቲያን አልቆረቆርም ነበር፣ አላውቅም ነበር። ነገር ግን እናንተ ያቀዳችሁትና ያሰባችሁት መንገድ ልክ መሆኑን ካወቃችሁ አሁንም እነግራችኋለሁ፣ ቀጥሉት፣ ትደርሳላችሁ። አዩኝ፣ ሁለቴ ሶስቴ እየዘመርኩኝ ማየት ጀመሩ። ከዝማሬ ወደ ወረብ፣ ወረብ አውደ ምሕረት ላይ ቆሜ በካህናት ፊት ወረብ ስንወርብ እኔም ውስጥ ነበርኩኝና በዛን ጊዜ ያውኝና ደስ ይላቸው ነበር። ይነግሩኛሉ። ወደ ቤት ስገባ የኔ ልጅ በጣም ደስ ብሎኛል ይሉኛሉ። ነገር ግን ትናንትና አልፈቀዱልኝም ነበር። እኔ ግን ሀሳባቸውን እረዳ ነበር። ዓለም አሸናፊ ናት። ነገር ግን ዓለምን ለማሸነፍ በጸሎትና በጾም መነሳት ይቻላል። እህት ወንድሞቼ፣ እኛስ ሰላምን፣ ፍቅርን፣ አንድነትን ለመስበክ እኮ ትንሽ ነገር ይበቃናል። ለምን አንወጣም? ከመጥፎው ነገር እንውጣ። በ group እንደራጅ። መልካም መልካሙን እናሰራጭ። መልካም መልካም የሚያስተላልፉልን ቤተሰቦቻችንን subscribe ም ሆነ follow ም ሆነ እናደርጋቸው። እህት ወንድሞቼ፣ እኔ ትናንት በሰው ሀሳብ ተጉዤ ብሆን ኑሮ ዛሬ እዚህ ጋር መድረስ አልችልም ነበር። መንገዱ ልክ ከሆነ አሁንም መንገዱን ቀጥሉት። ቤተሰብ አድርጉኝ። ወደፊት የተለያዩ እናንተን የሚያስቁ ነገር፣ እናንተን ቁም ነገር የሚሰጣችሁን ነገር ይዤላችሁ እመጣለሁ። እስከዛ ደህና ቆዩልኝ። አመሰግናለሁ። ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን እመኛለሁ።